ነው እማዬ።
ምን እያደረግሽ ነው ማለት?
ያው አንተ ከቤት ካባረርከኝ ጀምሮ ጎዳና ላይ ነው የማድረው። አሞኛል፣ በጣም አሞኛል። ይኸው ብርድና ፀሐይ እየተፈራረቀብኝ እዚህ ነው ያሳለፍኩት። በቃ አሞኛል፣ በጣም አሞኛል።
ምሳሌ ተነሽ፣ ነይ ነይ ተነሽ። ከኔ ጋር ስለተጣላሽ ነው እዚህ ጋር ወደቅሽው ማደሪያተሽ።
ማን ያስጠጋኛል? ኤፍራታ እንኳን ውጭ ብላ አስወጣችኝ። ይኸው እዚህ ተቀምጬ ውሻ እግሩን አንስቶ እየሸናብኝ ነው ያለው።
አባዬ ቤት እንውሰዳት።
ምሳሌ አንቺ ሕፃን ልጅ ነሽ።
እውነቷን ነው ብሩኬ፣ ወደ ቤት መመለስ እፈልጋለሁ። አላሳዝናችሁም? እዚህ ብቻዬን ወድቄ ደግሞ ክሳችኋለሁ።
ይኸውልሽ ማለት የእኔና አንቺ ነገር አብቅቷል። አንቺ ደግሞ ጠንካራ ሰው ነሽ። ራስሽን ሰርተሽ ማስተዳደር ትችያለሽ። የኔን ልብ ለማራራት ከሆነ እዚህ ጋር የወደቅሽው እኔ አንቺ በደንብ አውቅሻለሁ። እሺ
እንደዚህ ወድቄ አላሳዝናችሁም? ምሳሌ ብሩኬ ለምኝልኝ፣ ወደ ቤት ልሂድ።
አባዬ አብራን ትሄድ።
ይሄን ነገር በልጄ ፊት ስል በጣም ነው የማዝነው። እኔ ደግሞ የተለየውሽ ሁሉን ነገር ወስኜ ነው። እኔን ደግሞ አንቺ በደንብ ታውቂኛለሽ።
እባክህ ብሩኬ፣ ይሄን ያክል ምን ብበድል ነው? አቅፈኝ አልተኛም፣ አላሳዝንህም? ምን አደረግኩ ይሄን ያክል?
ያደረግሽው አንቺም ታውቂያለሽ፣ እኔም ደግሞ በደንብ አውቃለሁ። ስለዚህ ምንም ላግዝሽ አልችልም። አዝናለሁ። ለምሳሌ እንሂድ።
እባክህ ብሩኬ ትተኸኝ አትሂድ። እባክህ ብሩኬ፣ እባክህን ትተኸኝ አትሂድ። እባክህ እባክህ። የማትረባ ቆይ እሰራልሃለሁ። ነግሬሻለሁ እኮ ብሩክ አንድ ውሳኔ ለመወሰን ረዥም ጊዜ ሊወስድበት ይችላል። ከወሰነ በኋላ ግን እንዲሁ በቀላሉ ሀሳቡን መቀየር አይችልም።
ግን ደግሞ የዋህ ነው። ይህን የዋህነቱን ነው መጠቀም የምትችይው።
አዎ አዛኝ ነው። እንደዛው ድቄ ሲያየኝ ፊቱ ላይ ርህራሄ አይቼበታለሁ። እኔን የገረመኝ ግን የምሳሌ ነገር ነው።
ምን አለች?
ቤት እንውሰዳት አለች እኮ።
አሁን ትንሽ ድግ ስትል ትለወጥ አይደል?
እሱስ እውነትሽን ነው። በቅድስት እጅ አድጋ። ወይኔ ቅድስት፣ ወይኔ እኔን የሚገርመኝ እስካሁን ቅድስትን የሆነ ነገር ሳላደርጋት መቅረቴ፣ እስካሁን በሕይወት መቆየቷ።
እሷ እኮ እባብ ናት።
እንደ ፎከረች ከቤት አስወጣች።
እኔስ አልጋ ተጋርተው እንዳይተኙ ነው የምፈራው።
ቅድስትም አላማዋ እሱ ነው። ብሩክን መቼም አያደርገው።
ወንድ ልጅ አያስብ እንጂ ካሰበ ሰይጣን ነው።
ብሩኬን በማልጠራጠረው ነገር አልጠራጠረውም። ብሩኬ መቼም አይልከሰከስም።
እንዳፍሽ ያድርግልሽ።
ብሩክን አልተውም። ቤት ውስጥ መመለስ አለብኝ።
አሁንም ሰዎችን ቀጥረን ሌላ ድራማ እንስራ። ያሰብኩት አለ ይሳካል።
እሺ፣ ግን 100% እንዲሳካ ነው የምፈልገው። ወደ ቤት መመለስ አለብኝ።
እኔ የት እንዳለሁ ሳታውቂ ሩቅ ነኝ ማለት አይከብድም?
እሺ ሞገሴ፣ ምን ላድርግልህ?
ነይ እፈልግሻለሁ።
የእውነት ሞገስ መምጣት አልችልም።
ነይ፣ ካልሆነ ስለ ማህሌት ያወራሽውን ነገር ጠቅላላ ለራሱ አልክልሻለሁ።
አንዳንዴ ግን
ትመጫለሽ ወይስ ልላከው?
እንደ ሕፃን ያደርጋል አይደል?
አዎ ነይ።
እሺ እመጣለሁ።
ቅድስትዬ ላግዝሽ?
አልፈልግም። ያውም ሻይሽ ደርሶልሻል፣ ትጠጫለሽ። እሺ
እሺ። ቅድስትዬ ዛሬ እኮ ማህሌትን አየኋት።
የት ትምህርት ቤት መታ ነው?
አይደለም፣
ታዲያ የት ነው ያየሻት?
ከአባዬ ጋር ሆኜ እኮ ነው።
ነው እንዴ? እና ታዲያ ምን አለች?
ወድቃ እኮ ነው።
ምን? የት ነው የወደቀችው?
ቅድስትዬ ብታያት በጣም ታሳዝናለች።
ውይ የኔ እናት አይዞሽ በቃ እሺ። ቆይ ምን ሆና ነው የወደቀችው?
እኔ እንጃ። አባዬ ደግሞ እቤት ውሰደኝ ብትለው እምቢ አላት። ለዛ እኮ ነው ያናደደኝ።
ጉድ ነው መቼም። ምሳሌ ካላየች አታወራም። ለየላት ማለት ነው። ልሽ ምሳሌ ጋሼ የሚልሽ በሙሉ ትክክል ነው። እሺ።
የእውነቴን ነው። እርቧት እኮ መንገድ ላይ ወድቃለች። አሁን ማታ ጅብ እንኳን ቢመጣ የት ልትሆን ነው?
ያው ቤቷ ነዋ።
አባዬ ግን አናዶኛል። ቤት የላትም ደግሞ አባዬ ትታን ሄዳ ነው ያለ።
እና
እቤቱ ሰዱኝ እያለች ስታለቅስ ነበር።
የኔ እናት፣ እና በዛ አዝነሽ ነው ምግብ ሳትበይ ዋልሽ ዛሬ?
አዎ፣ አሁን ቅድስትዬ ሌሊት ጅብ እንኳን ቢመጣ የት ልትሆን ነው?
አይዞሽ አትዘኝ፣ እሷ ትልቅ ሰው ናት። እሺ።
ሞገሴ ደህና ነህ?
ስሜን አፍሽ ላይ ስሰማው የሆነ ውስጤን ቅሽሽ ያደርገኝ።
ምን ማለት ነው?
ደስ አይለኝም ማለት ነው።
ድሮም ወንዶች ስትወደዱ እንደዚህ ነው።
ወደድሽኝ እንዴ? እስኪ እጄ ምችኝ።
እኔ እኮ በጣም ነው የምወድህ። አንተም እኮ እወድሻለሁ ብለኝ ነበር።
ቦታ ይወስነዋል። አልጋ ላይ ከነበረ እወድሻለሁ ያልኩሽኝ ከአልጋ ስወርድ አልወድሽም ማለት ነው። ስጠጣ ከነበረ እወድሻለሁ ያልኩሽኝ ከስካሬ ስመለስ አልወድሽም ማለት ነው።
አልገባኝም።
የት ቦታ ነው እወድሻለሁ ያልኩሽኝ? ፍቅር ይዋሻል፣ አጨበርባሪ ነው። እኔ በህይወቴ አንዲት ሴት ብቻ ነው ያፈቀርኩት።
ምን አይነት ሴት ናት? በእናትህ።
ልክ እንደሷ ነበረች።
እና ለምን አላገባትም ታዲያ?
ሉላ ውብ ነበረች። ሉላ ሙሉ ነበረች። ልክ እንደ ሙሉ ጨረቃ ፈክታ ጨለማውን የምታበራ፣ ሽታዋ ከሩቅ የሚያውድ ውብ። እዚህ ምድር ላይ እንኳን ተፈጠርኩ የምለው እርሷን ባገኘው ሰዓት ነው። የመጀመሪያ የነበረች የመጨረሻዬም ናት። በልቤ ውስጥ ነግሳ የምትኖረው እሷ ብቻ ናት።
እኛ ዝም ብለን ነው የምንደክመው።
ሉላን ለመተካት ነበር ሀሳብሽ። እርሷ በምንም አትተካም። እርሷን የምትመስል ሰው፣ እርሷን የምትተካ ሴት በዚህ
ብሩኬ።
ማለት የኔና አንቺ ነገር አብቅቷል።
እኔ እኮ እወድሃለሁ ብሩኬ፣ አፈቅርሃለሁ።
ይኸውልሽ ፍቅር በተግባር የሚገለጽ እንጂ በአፍ የሚገለጽ አይደለም።
በተግባርስ ምን አጎደልኩብህ? እባክህ ተው አትጨክንብኝ ብሩኬ።
አንቺ ግን መቼም ከስህተትሽ አትማሪም።
እሺ ሚስትነቱ ይቅር፣ ግን ከፈለክ እንደ ሰራተኛ ማድርገኝ በቃ ቤት ልደር።
ይኸውልሽ እኔ ልጄን ፈልጋታለሁ። ልጄ ደግሞ ካለ ቅድስት መኖር አትችልም። አንቺ ደግሞ ገንዘብ ነው አይደል የምታመልኪው? ገንዘብ ደግሞ እኔ የለኝም። ስለዚህ በቃ ተይኝ።
እሺ እንደፈለክ በል፣ ጥፋቴ ነው። አሁን እኔ ከቅድስት ያነስኩኝ የማረባ ሰው እንደሆንኩኝ አውቄያለሁ።
ብታውቂው ምን ዋጋ አለው? እሱ አንዴ እረፍቷል። አሁን ደግሞ ያለው ገንዘብ የሌለው ብሩክ ነው። አንቺ ደግሞ ገንዘብ የሌለውን ብሩክን አትፈልጊውም አይደል?
ቆይና እንደዚህ ማደሪያ አጥቼ በየመንገዱ ስወድቅ ዝም ትለኛለህ?
እና ምን ልበልሽ ታዲያ?
አላሳዝንም?
አንቺ እኔን መቼም አታሳዝኝም። ስለዚህ እኔ በየሄድኩበት አትከተይኝ። ይሄ ደግሞ በር ነው፣ እዚህ ጋር መቀመጥ አይቻልም። አሁን ዞር በይ ከዚህ ጋር።
ብሩኬ ልብ ከራራልኝ እዚሁ ነው ያለሁት፣ እዚሁ ነኝ፣ እጠብቅሃለሁ ብሩኬ፣ እዚሁ ነው ማድረው። ይህ የማይረባ፣ ቆይ ከዚህ በላይ እኔ ምን እንደሆነ የሚፈልገው?
ይህ ሁሉ ዝናብ ማህሌት ላይ እየወረደ ነው ማለት ነው። ወይ እንደ ሴቱ ሚስት አትሆን፣ ወይ ሲተዋት ቆርጣ የራሷን ህይወት አትኖር። በምን ቀን ነው ከአንቺ ጋር የተገናኘሁት?
ቅድስት አልተኛሽም እንዴ እስካሁን? ምን እየሰራሽ ነው?
አይ፣ ኃይለኛ ዝናብ የዘነበ ስለሆነ በመስኮት ውሃ መግባቱን ላረጋግጥ ብዬ ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ድፋፊ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ከእናንተ ጋርስ እንዴት ናችሁ? ደህና ናችሁ ወይ? ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዝዝት ይበልልኝ። እንግዲህ ዛሬ እንደተለመደው ይህን ሰሞን ጠፋ ጠፋ እያልኩ ነው ማለት ነው። ደግሞ ጠፋ ጠፋ ስል ዩቱብ ራሱ እንትን ይለኛል፣ ይረሳኛል። እናንተም ትረሱኛላችሁ መሰለኝ ማለት ነው። ቪዲዮ አይታይም ሰንብቼ ሰንብቼ ስለቅ እና ቪዲዮን እያያችሁ like እና sub እያደረጋችሁ፣ sub ያላረጋችሁ share እያደረጋችሁ አበረታቱኝ እላለሁ ከወዲሁ። ከዛ ያው እንደተለመደው ዛሬ እንግዲህ የነ ምሳሌን ቪዲዮ ነው ይዤ የመጣሁት ማለት ነው። እስኪ ብሩክና ቅድስት ይጋቡ የምትሉ ማለት ነው በ like። እስከ ዛሬ ድረስ እንግዲህ ቅድስት ነበረች አፍቃሪ በድብቅ ማለት ነው። ዛሬ ግን እሱም ተወናብዶብኛል ማለት አንዴ ነይ አንዴ ሂጂ ይላታል። እንዴት ነው ፎንቃ ገባለት መሰል ማለት ነው። እና ደግሞ ያፈቀርሽው ማን ነው ምናምን እያለም ያናዝዛታል። እሷም ታውቀዋለህ እኮ አለችው። ታይ ማሚ እና ያው እንግዲህ ብሩክ ማሊትን ዝናብ መታት፣ ይሄ ሁሉ ዝናብ እሷ ላይ የሆነ ያባራው ምናምን እያለ ሲል ነበር። እሷ ግን አውቃ ተንኮል እየሰራችበት ነው፣ እንዲያዝንላት ወደ ቤት እንዲመልሳት እያደረገች ነው። ሆኖም ግን አስገብቷታል። ልጅቱ ለምናው ምሳሌ ለምናው ማለት ነው አስገብቷት ቅድስትን ከላሷ ገብታ ልታፍናት ስትል ያው እንግዲህ ደርሶባታል ማለት ነው። ደርሶባታል፣ አድኗታል ነው የማስበው ማለት ነው። እዛ ላይ ነው ያበቃው። እንግዲህ ልታፍናት ስትል እሱ ብቅ ሲል ነው ያበቃው። እና ብሩክና ቅድስት የመጨረሻው part ላይ ይጋባሉ ብዬ የማስበው ማለት ነው። ማለት ካላስተባራለች የለችም። ብሩ እንትናም ሞገስም ሁለቶችንም እየተጫወተባቸው ነው ያለው ማለት ነው። ሁለቶችንም አንቺ ምን እየሰራሽ ነው? ምን እየሰራሽ ነው? አንቺ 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 ቢላዋ አታይሽ። አንቺ ስጪ አንቺው አንቺው ስታስቢው እሱ ምንድን ነው የመሰለሽ? ጅሎ አንቺ በይ በቢላዋ መጫወት ጀመርሽ። ላ አልሐር ما ينفع يا ሰዎች አበጠር ዋው ሹፊ ሹፊ መስታወቱ ላይ እዛ ጋ ይኸው መስታወቱ ላይ ፀጉርሽ ላይ ያደረኩልሽን እስኪ ዋ አይ ልጅ ያለው ሰው ወሬ ናፍቆ ወሬን ሳይ እሷ ቢላዋ አንስታ ብርቱካን ልቆርጥ ትታገላለች። የተቆረጠውን ትታ ቆይ እና ወዶችዬ እንግዲህ ዝሮ ዝሮ ማሊትን እና ማን ነው ስሟ እያዘገቢያቸው የማሊት እህት ማለት ነው። በነፍሰ ስጋቸው እየተጫወተባቸው ነው ያለው እንትና ብሩክንም ጨምሮ ማለት ነው። ብሩክን ጨምሮ እየተጫወተበት ነው በነገራችን ላይ እሱ ማለት ነው ጓደኛ ነው ግን ወላኪን ያው እየተጫወተበት ነው። ዛሬ ገዛሃለሁ፣ ነገ ገዛሃለሁ፣ ከሳምንት በኋላ እንደዛ እያለ መኪናውንና ቤቱን ላይገዛ እያደከመው ነው ያለው። ብሩክም ተስፋ መቁረጥ ላይ ነው አሁን ማለት ነው። ከገዛኸኝ ግዛኝ ምንድን ነው አላማህ ምናምን እያለ ሲያናዝዘው ነበረ። ማሚ ሽሰዊ እንቺ እና እንግዲህ።
መጨረሻው ምን ይሆናል የሚለውን አብረን የምናይ ይሆናል። ብሩክ ገንዘቡን አግኝቶ ምሳሌን ያሳክማታል ወይ? የሞገስንስ ሴራ ያቅበታል ወይ የሚለውን፣ ቅድስትንስ ያገባታል የሚለውን አብረን የምናየው ይሆናል ማለት ነው። እንግዲህ ለጊዜው ማሊት ገብታለች ቤት፣ ወዲያም በወዲህም ብላ አልቀረችም። አንዴ ትምህርት ቤቱ መንገድ ላይ፣ አንዴ ደግሞ በሩ ላይ እየመጣች ስትቀመጥ ስትቀመጥ መጨረሻ ላይ ቤቱ አስገብቷታል ማለት ነው። ምሳሌ አታሳዝንም? ወደ ቤት እንውሰዳት ትላለች። ያየልጅ ነገር አየልጅ ነገር እሷ ልገል እየታገለ እሷ ማለት ነው። አይ እና እንዴት ነው እላችኋለሁኝ። እንግዲህ ዝሮ ዝሮ አንዳንድ ጊዜ እንትኑ ማለት የሆነ ድራማ የተዛዛ ሲመጣ ያስጠላችኋል። ለምንድን አላውቅም። አሁን ላይ ሞገስ ጭራሽ ሞገስ ሲመጣ ያስጠላኛል። በፊት የምታስጠላኝ ማለት ብቻ ነበረች ማለት ነው። አሁን ላይ ሞገስ ራሱ እያስጠላኝ ነው። ለምን እንዴ በመጀመሪያ ወድሻለሁኝ አንቺ እኮ አበባ የመሰልሽ ነሽ፣ አንቺ እኮ ምንድን ነሽ ይልና ይቀርባቸውና አንድ ቀን እንትን ብሎ ከዛም በኋላ ኸላስ ምን ነው አልጥፍልሽ አለ ማየ። እና ሀባይቢ እንግዲህ ይሄን ይመስላል ማለት ነው ዛሬ ያመጣሁላችሁ ቪዲዮ። እንደወደዳችሁ ተስፋ አድርጋለሁ። Like እና share አድርጉልኝ፣ subscribe አድርጉልኝ ማለት ነው። Subscribe አድርጋችሁ like አድርጋችሁ ለምትከታተሉ ደግሞ ከልብ አመሰግናለሁኝ። ጀዛኩሙላሁ ኸይረን እያልኩኝ በዚሁ ሰናበታችኋለሁ ማለት ነው። ውዱትዬ ታይ ታይ ማማ ታይ እና ይሄንን ይመስላል። Like subscribe ሀውለት ረባሽ ረባሽ ልኮኝ ነው በቃ አንቺ ማለት ነው። ኧረ ተይ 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 ግድልሽም ላውራ እስኪ አንቺ የወሬን ራሱ እያስጠፋሽኝ እኮ ምንም አላወራም። እና በቃ ሚጣዬ የተነጫነጨች ብዙም አላስወራችኝም ማለት ነው። Like እና subscribe አድርጉ በቃ።